እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ውድ የቻናሌ ቤተሰቦች፣ ስለመጣችሁ አመሰግናለሁ። ሰላም፣ እንዴት ናችሁ? እንዴት ናችሁ? ሰላም ለእናንተ ይሁን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ የጾም spring roll አብረን እንሰራለን። የሚያስፈልገውን ነገር ላሳያችሁና አብረን እንሰራለን። የሚያስፈልገን ነገር የምሰራው በእንጉዳይ ነው። እዚህ ጋር ሁሉንም ከታትፌዋለሁ፣ ግን እንድታዩት ብዬ ደግሞ ያስገባኋቸውን ነገሮች ያው የአበሻ ቃሪያ አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ፣ parsley አለኝ፣ parsley እንደገና የፈረንጅ ቃሪያ አለኝ። ግን ሁሉንም አዘጋጅቼዋለሁ እኔ እና እንጉዳይ አለኝ ማለት mushroom የጅብ ጥላ የምንለው አገር ቤት ማለት ነው። ቀይ ሽንኩርት አለኝ፣ ያልጫ መከለሻ፣ ሁሉንም አዘጋጅቻለሁ። ቂጣ አለኝ። ቂጣውን ማለት እኔ አዘጋጅቼ ነው፣ በወር አንዴ ምናምን ነው የማዘጋጀው እና እንዴት እንደማዘጋጀው ከፈለጋችሁ ሌላ ጊዜ አሳያችኋለሁ። አለኝ እዚህ ጋር 2 የሾርባ ማንኪያ ፍርኖ ዱቄት በጥብጫለሁ ለማጣበቂያ። ይሄ ሁላችሁ ቂጣው በዚህ መልኩ እና እያሞኩ ነው የምጠቀመው። እንደዚህ አድርጌ ጋግሬ አንዴ አስቀምጥና ማለት ነው። ለፍስግም በስጋም ሰራዋለሁ። አሁን ግን ለጾም ነው። እውነቱን ለመናገር እኔ አልጾምም። ያው እናንተ ጾመኞች ስለሆናችሁ ያው የእናንተን በማክበር ነው የጾም እሰራላችሁ። ስለዚህ አሁን መጀመሪያ ዘይት ትንሽ ዘይት እናደርግና ሽንኩርታችንን እናበስላለን። ሽንኩርታችንን እየጠበስ ጥብስ ማለት አለበት። ሽንኩርቱ በዚህ መልኩ እንደዚህ ከተጠበሰልን በጣም ነው የምትወዱት። ወደ ታች አካባቢ ቪዲዮዎች አሉ እና ወረድ ብላችሁ ብታዩ የዚህ የእንጉዳይ የመሽሩሙን ዱለት ሰርቸዋለሁ እና በጣም ነው የምወደው። ደግሞም ጤናማ ነው። እዩትና ዱለት በጾም እንደዚህ በተለይ እርጉዝ ምናምን ካላችሁ ካማራችሁ የእውነት አይናችሁን ሰው አይናችሁን ጨፍናችሁ ቢያጎርሳችሁ ዱለት ዱለት ነው የሚለው። በደንብ ልክ እንደ ዱለት አድርጋችሁ ከሰራችሁት ማለት ነው። እና እሱንም ሰርታችሁ ቅመሱት እዩትና ትንሽ ቅባት ይፈልጋል። ያው እንደ ዱለት ዱለት እንዲላችሁ ከፈለጋችሁ ትንሽ ዘይቱን ትንሽ ሞቅ ማድረግ አለባችሁ። በጣም ነው የምትወዱት። አገር ቤት አሁን በብዛት አለ። ያው በጣም ርካሽ ነው አለ። እንደውም አሁን በቅርብ ቪዲዮ ሰራበታለሁ በእንጉዳይ ማለት ነው። መሽሩም አገር ቤት እንዴት 10,000 ብር ምናምን ይዘው መንቀሳቀስ ለሚፈልጉ ልጆች አሪፍ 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 የስራ እድል ነው። ለምን በጣም ብዙ ነገር ነው የሚያመቻቸው። አንደኛው head office ኣቸው ካሳንቺስ አለ። ይሄንን የስራ እድል የሚፈጥረው ልጅ ማለት ነው። አንድ ልጅ ሄለን ትባላለች። እንደውም በጣም አሁን በዚህ በጣም ትልቅ የኔ በጣም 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 ጓደኛዬ ነች፣ best friend ኤ ነች። ግን መጀመሪያ ስትነሳ እንዲህ ስንገፋፋት እንደዚህ ይሆናልም አላልንም ነበረ እና ሄደን ልጁንም ስናነጋግረው በጣም በሚገርም ሁኔታ በጣም ብዙ ነገር ነው የሚያመቻችላችሁ። የመስሪያ ቦታው ብቻ ነው ከእናንተ የሚጠበቀው እንጂ እንዳለ ማቴሪያሉን ማለት ነው ከዘሩ ጀምሮ ሁሉን ነገር ማለት ነው። እንደዚህ መሳሪያዎች አሉ የምትሸፍኑበት ፕላስቲክ ምናምን እሱ ሁሉ ይሰጧችኋል። ሌላው ደግሞ በጣም ደስ የሚለውን ነገር ልንገራችሁ፣ እንትን ይልላችኋል ልክ ምርቱን ማለት ነው። የት ወስጄ ልሽጥ ምናምን ብላችሁ አትቸገሩም። የሚረከባችሁ ካለ ወስዳችሁ ማለት ነው በራሳችሁ በግላችሁ በሱፐር ማርኬት ምናምን ማስረከብ ትችላላችሁ። ግን አይ ብላችሁ ደግሞ የምትቸገሩ ከሆነ ራሱ ይረከባችኋል። እና ይሄንን እሰራላችኋለሁ ቪዲዮውን በጣም ትወዱታላችሁ ብዬ አስባለሁ። አሁን ምን እናደርጋለን? ነጭ ሽንኩርትና ዝንጅብሉን የተፈጨውን እሱን ጨምሬ እጠብሳለሁ።
ያው ትንሽ ቀላ ያለው ነጭ ዝንጅብሉና አንድ ላይ ስለፈጨሁት ነው። በጣም ትወዱታላችሁ የእውነት ማለት ነው። እንትኑ እንጉዳዩ ትንሽ ማለት ነው ስለሚፈልግ ነው ትንሽ ዘይት የጨመርኩበት። ጥብስ ጥብስ ዘይቱ ጥብስ ሲያደርገው ውስጥ ራሱ ማለት ነው። ልክ አሁን ይሄ ጥቅል ጎመን ሲሰራ ጥብስ ሲልና ዝም ብሎ እንዲህ የመቀቀል አይነት ነገር እንዳይኖረው ያደርገዋል። ይሄ ጥብስ ሲያደርገው በጣም ነው የሚጣፍጠው። ለዛ ነው። አሁን እንጉዳያችንን በዚህ መልኩ ጥብስ እናደርጋለን። ደግሞ የሚገርማችሁ ማለት ነው ብዙም እሳት አይፈልግም። ቶሎ ነው እንትን የሚለው። ውሃ እንዳታስነኩት፣ እንዳታጥቡት። ያው ምናልባት ሰርታችሁን ለማታውቁ ልጆች ነው እንጂ ይሄን የማያውቅ አለ ብዬ አይደለም። ሁላችሁም እዚህ በጣም ባለሙያ ባለሙያ ልጆች አላችሁ። የእውነት የእውነት ምን ልበላችሁ፣ እግዚአብሔር ያክብርልኝ። የእውነት በቃ ፍቅራችሁ ማለት ነው ከምሸከመው በላይ ሆኖብኛል። በጣም ነው የምወዳችሁ። እሺ የእውነት ማለት ነው ታበረታቱኛላችሁ፣ የምትሰጡኝ comment በጣም በጣም አመሰግናለሁ። በጣም ብዙ አዳዲስ ልጆች እየገባችሁ ነው። እንኳን ደህና መጣችሁ ልላችሁ እፈልጋለሁ። በጣም ነው እናንተ የማመሰግነው ስለመጣችሁ፣ ቤተሰቦቼ ስለሆናችሁ። የፈረንጅ ቃሪያ ነው እየጨመርኩ ያለሁት እና የሀበሻ ቃሪያና parsley ውንም ያው ብዙ ተንግዲህ በኋላ እሳት እንትን ስለማልለው ስለማላስመታው እሱን ነው የጨመርኩት። አያችሁት ከለሩ ራሱ እንዴት እንደሚያምር፣ ቅመሙ ምን ሆኖ ሽታው ራሱ የሆነ ደስ የሚል ሽታ አለው። እኔ ምግብ ሳበስል ማለት ነው ትንሽ አበዛሽው እንዳትሉኝ እንጂ እንትን አደርገዋለሁ ማለት በጣም ደስ እያለኝ ነው ሳበስል ማለት ነው። እንደዚህ ሳደርግ enjoy ነው የማደርገው። የሆነ የራሱ የሆነ art አለው አይደል? ስትቀምሙት እንደዚህ ስታደርጉ የሆነ ሴትነት አይሰማችሁም? የሆነ እናትነት ብቻ ደስ የሚል ነገር አለው። እኔ ቤቴን ጓዳዬን እንደዚህ ምናምን ስል በቃ ልክ እንደ እናቴ ያንን ማለት ነው ድሮ ስትመክረኝ የነበረውን ኃላፊነቴን እንድወጣ ስታደርገው የነበረውን ነገር የተወጣው አይነት ስሜት ስለሚሰማኝ በቃ ኮራ እላለሁ። ደስ ይለኛል ለማለት ነው። አያችሁት? በዚህ መልኩ ተጠብሶልናል። አሁን እሳቱን አጠፋውና እንጠቀልለዋለን። ልጄ በቃ የእውነት በጣም ነው የሚወደው ማለት በስጋውም በምናምን በሁሉም ስሰራው ማለት ነው። በጥቅል ጎመንም ስሰራው በጣም ነው የሚወደው እና አሁን ቶሎ በይ ቶሎ በይ እያለ በቃ አያችሁት? ቂጣውን ሞቅ አደረኩኝና ማለት ነው። በዚህ መልኩ እንዲህ ከጠቀለልኩት በኋላ እንደዚህ አደርግና እዚህ ጋር ቅድም ያዘጋጀኋት ሊጥ አለች አይደል? በዚህ መልኩ ጠቅልለን ጨርሰናል። አያችሁት? ማለት ያ እንዳላንዛዛባችሁ ብዬ ዝም በመሃል ማለት ነው። እውነቱን ለመናገር ደግሞ እሱም ማለት ነው ለመብላት ጓጉቶ ቪዲዮን እያወዛወዘ አስቸገረኝ። በቃ ለዛ ነው። አሁን መጥበሻችንን ዘይት እንጨምርና እንለኩሳለን። ልክ መጥበሻችን ሲግል መጥበስ እንጀምራለን። በጣም ቀላል አይደል? ግን ቂጣው እንዴት አቡክቼ እንዴት እንደምጋግረው ማየት የምትፈልጉ ከሆነ ንገሩኝ፣ ስሰራ አሳያችኋለሁ። ለምን ያው አሁን ይሄ መጨረሻዬ ስለሆነ የግድ መስራቴ ስለማይቀር ከፈለጋችሁ ማለት ነው እሰራላችኋለሁ። ንገሩኝ፣ comment ላይ ጻፉልኝ። ብቻ እናንተ በሉኝ እንጂ የእውነት እኔ እሰራላችኋለሁ። ታዛዥ ነኝ በጣም። እናንተ ደግሞ የሰራሁትን እዩልኝ እንጂ። አሁን ዘይታችን ግለዋል። በዚህ መልኩ ጨምራለሁ። እንደዚህ እንትን አልኩት ትንሽ ማለት ነው። እየረገፈብኝ ነው አያችሁት? አንዳንድ አለው ማለት ነው። መጠንቀቅ አለባችሁ። በደንብ ድፍን ማድረግ አለባችሁ። አያችሁ፣ በዚህ በደንብ ባልሸፈንኩት በኩል ያስገባሁት መሽሩብና እንትኖቹ ሽልክ ሽልክ እያሉ ነው። እሱ እንዳይሆን በሊጥ መድፈን እንደዚህ ወይንም ደግሞ ጥፍጥፍ እያደረጋችሁ መድፈን ትችላላችሁ። አያምርም? እንደምትወዱት በጣም ተስፋ አደርጋለሁ። መቼም እኔ አቤት ጉራዋች ልጅ ነው የምትሉኝ። ታዲያ እኮ የራሴን ነገር ካላደነኩ ማን ያደንቅልኝ? እንዴት ነው እንደውም የሚባል ነገር አለ። ራሴን በራሴ አፌን በምላሴ ካላቆለባበስኩት ማን ያቆለባብስልኛል አይደለም የሚባለው? ራሴን በራሴ እንጂ እዚህ እንደሆነ ያለነው ምድረ በዳ በሉት አንድ እንኳ ሀበሻ የለ፣ አንድ እንኳ ማለት ነው ያለሁበት ጋርና እናንተ ጋር ባልገናኝማ በቃ። አሁን በዚህ መልኩ ደርሶልኛል። ይኸውላችሁ ግን አበዛሁትና ማለት ነው። ቦታው ጥብብ ብሎት እንዴት እንዳጨናነቀኝ መቼም እያያችሁ ነው። በዛ ላይ በቃ በምልክት ስጪኝ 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 ገና ማለት ነው። Baby ማለት ትልቁ baby፣ ትልቁን ነው እኔ baby የምለው። ክርስቲያንን ያው ክርስቲያን እለዋለሁ፣ ኩኩሻ እለዋለሁ ዝም ብዬ። አያችሁት? በጣም ነው የምትወዱት፣ ስሩት። የእውነት በጣም ነው የምትወዱት። ሀሳብ አስተያየታችሁን ጻፉልኝ። አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። እወዳችኋለሁ ስለምታበረታቱኝ። ያው subscribe ያላደረጋችሁ subscribe አድርጉና የደወል ምልክቷን ተጫኑ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ሰላም ሁኑ ባላችሁበት።